ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በኢሳት ወደ እናንተ ብቅ የሚለው ክያሾ ጀምሯል። የምዕራፍ 4 ፕሮግራማችንን እየተከታተላችሁ ስለሆነ እናመሰግናለን። ዛሬም እንደወትሮ ደግሞ ስክሪኑ ላይ ባለው የስልክ አድራሻ በአጭር የጽሁፍ መልእክት ሀሳቦቻችሁን እንድታካፍሉን ጥሪ አቀርብላችኋለሁ። የዛሬ እንግዳዬ ወንድም ዘውዱ ዳባ ይባላል። በምዕራብ ሸዋ ዞን ሜታ ሮቢ ወረዳ ላይ ያለች የጀጎላ አንደኛ ደረጃ ትምህርት ቤት ባለቤት ነው። እዛ ይህንን ትምህርት ቤት በመክፈት ለማህበረሰቡ ትልቅ ከፍተኛ አገልግሎት እየሰጠ ያለ ወንድማችን ነው። እዛ ስለሚሰራው ስራ፣ ስለ ህይወቱም ከኛ ጋር ጊዜ ወስዶ ያካፍለናል። አብራችሁን ቆዩ። ዘውዱ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ደስ ብሎኛል ዛሬ እንግዳ ሆነህ ስለመጣ።
አመሰግናለሁ።
የተወሰኑ ቪዲዮዎችን አይቼ ነበረ፣ ሰዎችም ያቀበሉኝ ስላንተ፣ እንደገና ደግሞ አንዳንድ ጋዜጦችም ላይ ምናምን አየሁኝና ስለምትሰራቸው ስራዎች ዛሬ ስለሱ ትንሽ ለተመልካቾች ብታካፍል ብዬ ነው እንግዳ አድርጌ የጠራውና area ው በጣም ከባድ ይመስላል። ምልህ እንዲህ የእግር መንገድ አለው፣ እንዲህ ለትራንስፖርት አመቺ አይደለም እና እዛ ድረስ ወርደህ እንዲህ 400 በላይ ተማሪዎችን ለማስተማር ማሰብ ከባድ አይደለም ለአንተ?
በእርግጥ እንዳልከው መንገዱ አድካሚ ነው። የ3 ሰዓት መንገድ ነው። እንደዚህ ቀላልም አይደለም። እጅግ ሲበዛ ዳገት አለው፣ ሲበዛ ቁልቁለት አለው። መኪናም አይገባም፣ ሞተር ሳይክልም አይገባም፣ በቅሎም አይገባም እዛ ቦታ ላይ። ከባድ የሚሆነው ቃል መግባቱ ነው። የአጋጣሚ ሆኖ ቃል ስለገባሁላቸው እዛ አካባቢ ላሉ ተወላጆች፣ ወላጆችና ወጣቶች ያንን ማድረግ ነበረብኝ። ይሄ ሁኔታ የተፈጠረው በ1999 ዓመተ ምህረት ላይ ነው፣ ክረምት ላይ። ከዛ ሀገር ነው የወጣሁት። የተወለድኩበት አካባቢ ነው። በ1959 ዓመተ ምህረት ነው የወጣሁት። ክረምት ላይ ነበረም። ከዛ የወጣሁት ልክ በ40 አመቱ ነው እዛ ሄድኩት እና ሲሄድ እንግዲህ ያው የልጅነት ትውስታ ምናልባት እነዚህ ዝንጀሮ ምናምን የምጠብቀው ነው እንጂ ሌላው ነገር የአካባቢው ትውስታም ስላልነበረኝ እስቲ የተወለድኩበትን ቦታ ልይ ብዬ ሄድኩኝ። እጅግ አስቸጋሪ ነበረ። ስወርድ ቁልቁለቱም የተወለድኩበት ቦታ ለመድረስ 4 ሰዓት ነው የፈጀብኝ። በከዘራ ነው የወረድኩት። ከዘራ ሲሰጡኝ የሚቀልዱ ነበር የመሰለኝ።
የቦታው ከባድነት ማለት
አዎ። እና በጣም ለመተላለፍ የምታስቸግር የእግረኛ መንገድ ብቻ ነች ያለችው እና እዛ ወርጄ የተወለድኩበትን አካባቢ እንደዚህ ከዋርካ ላይ የወደቅኩበት፣ እንደዚህ የምታየው ስንጥቅ ዋርካ ላይ ጅዋጅዌ ስጫወት ነው። አንዳንዴ የደረሱብኝ ነው። ያንን area ሳይል ወጣቶች ልጆች እና በእኔ ዙሪያ ካሜራ ይዤ ስለነበረ ይመስለኛል፣ እንግዳም ስለሆንኩኝ ነው፣ ሲከቡኝ የት ነው የምትማሩት አልኩኝ። አንማርም አሉኝ። ማመን ያስቸገረኝ ምክንያቱም የሚቀልዱ ነበር ይመስለኝ። ለምን አትማሩም ስል የቻለ ይሄን ጋራ ወጥቶ ይማራል። እዛም ሄደን ለመማር ደግሞ 13 ዓመት ከሞላን በኋላ ነው ቤተሰብ የሚልከን። ወንዝ አለ፣ ድንጋይ አለ። እንደገና ያንን እነሱ እንግዲህ ወደ ላይ ሲሄዱ በገበሬ አካሄድ ቢያንስ ቢያንስ 2 ሰዓት አዎ፣ ከ2 ሰዓት እስከ 3 ሰዓት የሚፈጅባቸው ልጆች አሉ፣ እንደ ርቀታቸው ማለት ነው።
ይፈጃል።
እኔ ትምህርት ቤቱን ከሰራሁበት ቦታ ነው አሁን 2 ሰዓት የሚፈጅባቸው። እኔ ጋር ለመምጣት ያለው ርቀት ሌላ የ5 ኪሎ ሜትር ርቀት አለ እና እነዛ 3 ሰዓት ይፈጃል። ሲመለሱ 3 ሰዓት፣ 6 ሰዓት ነው ማለት ነው የሚጓዙት። እንደ ከተማ ልጅ ደግሞ ምግብ ተቋጥሮ አይሰጣቸውም።
ከባድ ነው በጣም።
እንኳን ሳንቲም እንኳን ሊያገኙም የማይችል ሁኔታ ነው እና ከ13 ዓመት በኋላ ትምህርት ቤት ሲገቡ የሚያጋጥማቸው ነገር በኋላ ነው ያስተዋልኩት። እኔ በእርግጥ ትናንሽ ልጆች ጋር እነዛ እድሜያቸው ከፍ ያሉ ልጆች አንደኛ ክፍል ሲማሩ የሚፈጠረው ነገር እና ቃል ገባሁላቸው፣ እኔ ትምህርት ቤት እሰራላቸዋለሁ እዚህ አልኳቸው።
የተለየ ያሰብከው ነገር ነበረ ወይስ ድንገት የተፈጠረ ነው?
ውስጤ ቀደም ሲል ምንድን ነው እኔ በህይወቴ ውስጥ ትምህርት ቤት ለመስራት የማስበው ነገር በእርግጥ ትንሽ ከበድ ያለ ነበር። Elementary እየተማርኩኝም ባለሁበት ጊዜ በልጅነቴ ጀምሮ ውስጤ አንድ ነገር ማድረግ እፈልግ ነበር። ይሄም አይን ለሌላቸው ሰዎች ትምህርት ቤት መክፈት ነበረ እንጂ የማስበው በፍጹም እንደዚህ አይነት ነገር ሰርቼ አይን ለሌላቸው ሰዎች፣ አዎ፣ ይሄ ውስጤ የተቀመጠው በልጅነቴ ነው አስታውሳለሁ።
እንደው የማደርገው ነገር
ስምንተኛ ክፍል ዘጠነኛ ክፍል ሆኜ ጓደኞች ነበሩኝ። በኋላ መምህራን ኮሌጅም ብዙዎቹ የአይን ችግር ያለባቸው ነበሩና ይሄ ነበረ። ይሄን ደግነት እና ይሄን ስሜት ደግሞ ውስጤ ምንድነው ያሳደገችኝ አክስቴ ደግ ነች፣ በጣም መልካም ነች እና ያ ነገር ከሷ የወሰድኩትም ይመስለኛል። በተፈጥሮም ሊኖር ይችላል። ተጨማሪ ደግሞ ከሷ የማያቸው ነገሮች፣ እሷ ሳትበላ እኛን ነበረ የምታበላን እና ያም ያም ይመስለኛል።
እዛ ግን ስደርስ ይሄን ነገር ሳይ እንዴ እኔ የተማርኩት በጣም ቅርብ በሆነ ቦታ ነው።
ካሳንቺስ እንደኖርክ ሰምቻለሁ።
ያ ካዛንቺስ ነው። አስፋወሰን ትምህርት ቤት ወይም አሁን ምስራቅ ጎህ የሚባለው ትምህርት ቤት ነው የተማርኩት። አንደኛ ሁለተኛ ክፍል አፄ ቴዎድሮስ ነው የተማርኩት። ሲደወል ሰምቼ የምገባበት ትምህርት ቤት ነው። High school ም እንደዛው ምስራቅ አጠቃላይ የሚባለው ነው የተማርኩት። አልተቸገርኩኝም። እና እነዛ ልጆች ሳይ ግን እኔ የተሰማኝ ምንድን ነው፣ የእኔ ልጆች ስንቅ ቋጥሬላቸው lollipop መምጠጫ ለስላሳ ምናምን ተከቶላቸው ሳንቲም ተሰጥቷቸው KG ተምረው በትራንስፖርት ሄደው ወይንም በኮንትራት ታክሲ ሄደው እየተማሩ አመድ ነፋባቸው ምን ሆኑ እያልን ሻወር ይውሰዱ በሞግዚት በምንም በምናምን እያልን የምናሳድጋቸው የነዛ ልጆች ነገር ሳይ በፍጹም እዚህ ጋር ትምህርት ቤት መክፈት አለ ቃል መግባቴ ነው አሁን ለእኔ ከባድ የነበረውና በእርግጥ ብር ኖሮኝ አይደለም ያንን ሳረግ፣ አንዳንድ ነገሮች ተበለሻሽቶብኝ ነበር። እኔ ቢዝነስ ላይ ነው፣ ወደ ንግዱ ነው እና ህይወቴ ብዙ ነገሮች ተበለሻሽቶብኝ ገንዘቡም አልነበረኝም። ግን ትምህርት ቤቱን ቃል በመግባቴ ከፈትኩት።
ምን ያህል የትምህርት ናፍቆትና ምን ያህል ደግሞ የትምህርት ክፍተት እንደነበረ የሚያሳይ የሰማሁት ታሪክ አለ። ለምሳሌ አባትና ልጅ አብረው የሚማሩበት ሁኔታ እስቲ ንገረኝ።
እዛ ትምህርት ቤቱን መጀመሪያ ሲጀምር ክረምት ላይ ቁጥር ማንበብና መጻፍ እንዲችሉ ቀጥታ አንደኛ ክፍል መግባት ስለማይችሉ ልክ እዚህ KG nursery ምናምን ስለሚባል ክረምት ላይ ያስገባኋቸው።
ስለማይችሉ እንደምንለው
እንዳልኩ ትንሽ ብር ነበረኝ፣ ቆርቆሮ መስሪያ ነበረች እና አንዳንድ ነገሮች እየሸጥኩኝ ያሉኝን ነገሮች እየሸጥኩኝ ነው ወደ ግንባታው የገባሁት። ቀላል አልነበረም ያንን መስራት፣ ወደ 180 ቆርቆሮ ነበረና እሱ ከተሰራ በኋላ ሳስበው እነዚህ ልጆች እንዴት ነው አንደኛ ክፍል የሚገቡት ብዬ ክረምት አስተማርኩኝ።
ያ
ክረምት በማስተምርበት ሰዓት ድንጋይ ላይ ተቀምጦ ነው የሚማሩት። ማታ ደግሞ እንደገና ወላጆች ወይም ጎልማሶች የምንላቸው ደግሞ ወደ 23 የሚሆኑ ደግሞ እነሱም መማር ጀመሩ።
እንደገና ይማራል።
አዎ፣ ከዛ እንደዛ ጀምሮ የሚገርመኝ ነገር አምስተኛ ክፍል የደረሱ አሉ፣ ስድስተኛ ክፍል የደረሱ አሉ። ትላልቆች አራት ልጆች አላቸው፣ አምስት ልጆች። እኔ አንዱ አሁን እኔ ጋር የሚማሩ ስድስት ልጆች አሉት። እሱ ተምሮ እኔ ጋር ተምሮ ቀን እየተማረ አምስተኛ ክፍል ደርሶ ነው ያቋረጠው፣ ገበሬ ስለሆነ ስላልቻለ።
እሱም እንደገና ይማራል። ግን at least አምስተኛ ክፍል ድረስ ከልጆቹ ጋር የመማር አቅም አግኝተዋል።
አዎ፣ ከሱ እንደዛ ነው። ሌላው ደግሞ አምስት ልጆች ያሉት ደግሞ ሶስቱን ልጆች እኔ ጋር ያስተምራል። አሁን ስምንተኛ ክፍል ሚኒስትሪ ተፈትኗል። ጎበዝ ተማሪ ነው፣ እየሰራ ነው። እንግዲህ በችግር ምክንያት ትምህርቱን አቋረጠ፣ መማር አልቻለም ነበረ። በረኝነት ተቀጥሮ ከዛ በኋላ ትዳር ይዞ ከዛ ሲወልድ ይሄ ትምህርት ቤት እሱ አካባቢ በመከፈቱ
ትልቅ ያገኘው እድል ያ
በጣም ትልቅ እሱ ነው። እንደውም እስካሁን ከፍ ሌሎቹ በአንዳንድ ጉዳዮች እያቋረጡ እያቋረጡ ከአራትም ከአምስትም አቋርጠዋል። ቢሆንም ማንበብና መጻፍን ችለዋል። ይሄ ደግሞ ለእኔ በጣም ደስ ይለኛል።
ትልቅ እድል ያ በጣም almost አሁን 8 ዓመት እየሆነህ ነው ይሄንን ስራ ስትሰራ አይደል?
አዎ።
እና ከ165 ተማሪ የመጀመሪያ ዓመት ነው የጀመረው ያየሁት እዛ ላይ፣ እና አሁን ከ400 ተማሪ በላይ ነው የሚማረው። ምንም አይነት ክፍያ አይከፈልም። ምንም አይነት support የለውም። ማለት እንደ NGO የተቋቋመ አይደለም። አንተ በገዛ ፍቃድህ ያንን ትምህርት ቤት አስጀምረህ ከ10 በላይ staff እየከፈልክ ታስተምራለህ እና በቀላል progress የደረሰ አይመስለኝም እዚህ ጋር ይህን ያህል ዓመት ለ8 ዓመት ያክል።
አይ በጣም ፈታኝነት አለው። የመጀመሪያው ዓመት ሁለት አስተማሪ መቅጠር ምናልባት ቀላል ሊሆን ይችላል። የመጀመሪያው ምክንያቱም ሁለት class ነው ያደረኩት፣ ተማሪዎቹ ብዙ ስለነበሩ የመጀመሪያ ዓመት የተመዘገቡት መጀመሪያ ቀላል ሊመስል ይችላል። ለእኔም ብዙ አልከበደኝም። ከዛ በኋላ ግን እንዳልከው ተማሪዎቹ በአሁኑ ሰዓት ወደ 400 ደርሰዋል። እነዛ ተማሪዎች ደግሞ አስተማሪዎቻቸውን ከተለያየ ቦታ በማስታወቂያ ነው የሚጠሩት። ሰባቱ ዲግሪ ናቸው። ከአሁን በፊት ስፖንሰር ሆኜ አንድ በዲፕሎማ አለ። አሁንም ሁለት ደግሞ ማስተምራቸው እንደዚሁ እኔ ጋር 5 ዓመት ስላስተማሩ ስፖንሰር ሆኜ እዚሁ አዲስ አበባ ኮሌጅ ውስጥ የሚማሩ አሉ ለዲፕሎማ። ለእነሱም ገንዘብ መክፈል አለ፣ ለእነዛም መምህራኖች ገንዘብ መክፈል አለ። ትምህርት ቤቱ ምንም ክፍያ አያስከፍልም። ምንም ኳስ እንኳን ለመግዛት አይከፍሉም። ምክንያቱም ወላጆች ብር ክፈሉ ካልካቸው ሊቸገሩ ይችላሉ። ብሩን አይደለም የሚቸገሩት፣ ክፍተቱን በመጠቀም ልጆቻቸው ወደ እረኝነትና ወደ እረኝነት እህል እንዲጠብቁ፣ ይሄ ትምህርት ቤት ከተከፈተ ጀምሮ እህል የሚጠብቅልን ከብት የሚጠብቅልን አጣን የሚሉም ናቸው።
ለማስቀረት okay።
ይሄ ማለት ባለመማራቸው ነው። ይሄን ነው እየገፋሁኝ የመጣሁት። ከኔም ቤተሰብም ጋር ልጆችም ስላሉኝ ራሴ እነሱም ራሳቸውም ደግሞ ምንድን ነው ይሄ እዚህ ጋር የሚጎል ነገር እያለ ለራስህ የሚሆን እየተቻለ ብዙ ጉድለት እያለ እንዴት ነው ይሄን ነገር ምን ታች ያለውን ችግር አለ፣ እዚህም ያለውን ችግር አለ።
መኖር እየተቻለ
በመሀል በእርግጥ አምስተኛ ክፍል ከደረስኩኝ በኋላ ነገሮቹ ፈተናው ሲበዛብኝ ካፌ ውስጥ አንዳንድ ቦታ በምቀመጥበት ቦታ የማገኛቸውን ሰዎች በጓደኝነት ቀደም ሲል የማውቃቸውን እንደዚህ እንደዚህ ያን ነገር እኮ ጀምሬያለሁኝ። የመምህር ደሞዝ አሁን መክፈል አቃተኝ ስልም እኔ የአምስተኛ ክፍል ነው እችላለሁ፣ ሶስት አራት group ሆኖ ማለት ነው። ሌላውም እንደዚሁ ውጭ አንዱ 10,000፣ 20,000፣ 3,000፣ 5,000 continuity የለውም።
ግን at least ለአንድ ጊዜ
አዎ። እና ምንድን ነው የቀለም አባት መሆን ትችላላችሁ። ልጆቻችሁ አዎ፣ ልጆቻችሁን ማስተማር ግዴታ ነው።
ይሄ ትልቅ እድል ነው መቼም።
የዘመድ ልጅም እኮ ስለሚጨቀጭቋችሁ ታስተምራለች። የማታውቁትን ሰው ውስጥ ያስተምሩ ስላቸው በጣም ስሜታቸው የሚነካ ሰዎች አሉ። ያለቻቸውን እያደረጉ እዚህ ጋር ደረሰ። የመምህራን ደሞዝ አሁን ለመጥቀስ ቢያስፈልግ ይሄን አመት ከ2007 ጀምሮ እስካሁን ድረስ ያለውን አንድ ካፕቴን የአራት መምህራን ደሞዝ ነው የሚሸፍንልኝ። ሄዶ ስላየው ነው። ሄዶ አየው፣ የአራት መምህራን ደሞዝ እሱ ይሸፍናል ማለት ነው። ገቢ እኔ አሁን በሰዓቱ ማለት ስራ የነበረው ትንሽ ሱቅ ነበረች። እሱንም ካክስቴ ጋር ተለጥፌ ምናምን ነበረ የምሰራውና አሁን ገቢ የለኝም ስላቆምኩኝ ብዙውን ወደዛ ስለምመላለስ፣ አዎ ደንበኞች ይሸሻሉ፣ ደንበኛ የለም፣ ስራውም ደግሞ
እየቀዘቀዘ ይመጣል። ግን ያው አንድ ነገር ላነሳልን ፈልገው ለምሳሌ እኛ አሁን ይሄንን ምዕራፍ አራትን ስንጀምር ስለ ፍቅር ተናግረን ነው የጀመርነውና የፍቅር ምዕራፍ ብለነዋል ይሄኛው አራተኛው ምዕራፋችንን። እና በዚህ ምዕራፍ ላይ ብዙዎች ቢያወሩልን ደስ የሚለን እንደዚህ አይነት ፍቅር ፍቅር የሚሸት ወሬዎችን ነው እና ለዛም ነው አንተን አሳደን ስናገኝ እንደዚህ ብናወራህ ብለን የተመኘ ነው። እና የክርስቲያንም ትልቁ ኃላፊነት ይሄ ይመስለኛል። መጽሐፍ ቅዱስ እናንተ የዓለም ብርሃን ናችሁ ብሎ በዚህ በጨለማው ዓለም ላይ እኛን ሲያስቀምጠን ለሌሎች ለመድረስ ብርሃን እንድንሆን ይመስለኛል። እና ይሄ ትልቅ ምሳሌነት ይመስለኛል። አንድ ቦታ ላይ ወርደህ ይህንን ትምህርት ሊያገኝ የማይችል መካከል ላይ ቁጭ ብለህ ይህንን ነገር ለማድረግ በገዛ ፈቃድ መጀመርና የምትመክረን ወይም የምትሰጠን ነገር አለ ከዚህ angle?
እዚህ ትምህርት ቤት አሁን እኔ ስመላለስ ብዙ ሰዎች ከወላጄም አባቴም ሌሎችም ሰዎች የሚያነሱልኝ ነገር አለ። እዚህ በምመላለስበት ሰዓት ለመናገር እንኳን እንደው ለምሳሌ ወደ 2500 ኪሎ ሜትር በእግሬ ተጉዣለሁ። በእነዚህ ዓመታት ውስጥ መሄድ መምጣት፣ በየወሩ ደሞዛቸውን መክፈል አለብኝ። እዚህ ለቃቅሜ አዎ ይሄንን ማድረግ አለብኝ።
ሁሌ መሄድ ግድ ይላል።
እንደገና ደግሞ በሚናገሩኝ ሰዓት የምናገረው ነገር አለኝ። ይሄ ትምህርት ቤት ባለስላሴ መንግስትም በደርግ መንግስትም በአሁኑ መንግስትም ትምህርት ቤት እዛ ቦታ ላይ አልተሰራም። ነገር ግን ከዛ ትምህርት ቤት ውስጥ ተምሮ ይችን ሀገር የሚለውጥ፣ ይችን ሀገር የሚያስተዳድር፣ ለዚች ሀገር የሚሆን፣ ከዚህም በተሻለ ደግሞ የእግዚአብሔርን ስራ ወይም የእግዚአብሔርን ክብር የሚገልጥ ከዚህ ትምህርት ቤት ይወጣል የሚል ነው መልሴ። ስለ ዳዊት መናገር እንችላለን። ንጉስ ዳዊት አባቱ ነቢዩ ሳሙኤል ጋር ይዞ ሲሄድ፣ እንዲባረኩ ይዞ ሲሄድ ልጆቹን ሊያስባርክ ነው የሄደውና ስምንት ልጆች እያሉት ሰባቱን ነው ይዞ ሄደው። ሰባቱን ይዞ ሲሄድ አንዳቸውም እዛ ውስጥ ወንድማችን ወደ ኋላ ቀረ አላሉ። እሱም ያ እረኛ ነው ብሎ ንቆት ነው ትቶ ሄደው። እነዛ ልጆች ምናልባት በልባቸው እኔ ውብ ስለሆንኩ፣ እኔ ታዛዥ ስለሆንኩ፣ እኔ ቆንጆ፣ እኔ ረጅም፣ እኔ ታላቅ ስለሆንኩ እኔ ነኝ የምባረከው እያሉ ይሆናል የሚሄዱት። እግዚአብሔር ግን ያሰበው እዛ ገደል ውስጥ ያለውን እረኛ ነበርና እኔም አሁንም ወደፊትም ሁሌ የምለው፣ ለሰዎች የምለው፣ እዛ ገደል ውስጥ ለዘመናት ባለፉት መንግስታት ያልታሰበ ቦታ ላይ የሚወጣ ልጅ ወይም የምትወጣ ስለምትኖር በዚህ ቦታ ላይ ብትሳተፉ ነው የምለው። ማንኛውም ሰው በዚህ ቦታ ያለህን ትንሿን ነገር አድርግላቸው፣ አንድ እስክሪፕቶም ግዛላቸው፣ የቀለም አባት ሆንክ ማለት ነው። እና ለእናንተ ልናገር የምችለው ምንድን ነው፣ በጎነት ለራስ ነው። ማስተማርን ደግሞ የሚያክል ነገር የለም። ሁሉም ሰው የተሰጠው ነገር ሊኖር ይችላል። አንዱ ህንፃ ሊገነባ ይችላል፣ ሌላው ሌላ ነገር፣ ሌላው military ሊሆን ይችላል፣ ሌላውም ዶክተር ነው፣ ሌላው ግን ትውልድን ስናስተምር፣ ትውልድን ስንቀርጽ ለሀገሪቷ ትልቅ ትልቅ ትልቅ፣ ለሀገር አይደለም ለዓለም የሚሆኑ ሰዎች ይፈጠራሉ። ከየት ጋር እንደሚፈጠሩ አናውቅም።
ትምህርት ቤቱን አይቼ ነበር። ከ8 በላይ ክፍሎች አሉ፣ የመምህራን ማረፊያዎች አሉ፣ library ሁሉ አለ። ደስ ይላል። እና ከትምህርት ቤቱ ባለፈ ግን እኔ ደግሞ በጣም ያስደሰተኝ ነገር ነበር። ለምሳሌ አንድ ቪዲዮ ላይ ሳይ ከደስታው ብዛት ሁሉ እየተተኮሰ ትልቅ ደስታ አይቻለሁ። እና መብራት ከተማው መካከል ላይ ያስተከልክበት ሁኔታ ነበርና እስቲ እሱን አንሳ።
መብራቱ ማለት ትራንስፎርመር መስመር ሽቦ አለ ማለት ሲኒዎች አሉ፣ pole አለ። እነዚህ ሁሉ ቀላል አይደሉም ሲገዙ በአንድ ግለሰብ ከ1500 ሜትር አካባቢ ይጠጋል የሳብኩት pole almost ረጅም ነው። 1 ኪሎ ሜትር ተኩል pole ተክለ ለህብረተሰብ ትራንስፎርመር በራስ ወጪ ገዝተህ ያንን ለሚደክም ለሚወጣ ዳገት ቁልቁለት ለሚወርድ ህብረተሰብ ለህፃንና ለአዛውንት ወፍጮ ቤት ተክለ መብራት እንዲኖር ማድረግ።
መብራት እንዲኖር ማድረግ።
ይሄ ከተማ አይደለም፣ ይሄ ገደል ውስጥ ነው ያለው። ወደ ግንደ በረት የሚሻገር power አለ። ያ power ሽቦውን ወደኛ ጋር ማምጣት ትልቅ process የሚጠይቅ ነው። ብዙ እንደውም መብራት ኃይል ሰራተኞች ብዙ አስተዋጽኦ አድርገዋል። መብራት ኃይል የሙገር ዲስትሪክቱም አቶ አፈወርቅ ይባላል በዛ ሰዓት የነበረው ብዙ ከኔ ጋር እንትን ብሏል። ይሄን ሳርግ አሁን እዚህ ስናወራ ከተማ መሀል መኪና ሊገባ የሚችልበት ቦታ መብራት ያስገባን ነው የሚመስለው፣ አይደለም።
በጣም ቪዲዮን ስላየው ስለተደነቅኩኝም ነው። ምን ያህል በሰው ትከሻ
2 ቀን ተጉዞ ነው፣ 20 ኪሎ ሜትር ነው። 2 ቀን እያረፈ መሬት ላይ 10 ከ10 ከ20 ሜትር በላይ ይዘውት መንቀሳቀስ አይችሉም። 900 ኪሎ አካባቢ ከነ እንጨቱ እንደዛ የሚሆነው almost 1 ቶን በለው ተሸክሞ የሚሄዱት። የሰው ቁመት ደግሞ እኩል አይደለም። አንዱ ረጅም ነው፣ አንዱ አጭር ነው። ያንን balance ያልታሰረ ወንዝ እየተሻገሩ መሄድ ይሄ ደስታ ነበረ።
እያስቸገረ
መሳሪያውን ሁሉ እስከ መተኮስ ባህላችንም ስለሆነ ነው መሳሪያ መተኮስና የደስታ ምልክት ነው።
የደስታም
አንዳንዴ ሰርግ ላይም
ደስታ ነው።
እንደውም የሚያከብሩትም ያ እዛ ርችቱ የለም እና እንትኑ ተተኮሰ።
አዲስ አበባ ቢሆን ርችትና ሮኬት
እኔም የሚሰማኝ ስሜት በዛ ሰዓት ምንድን ነው ያንን ሁሉ ምንድነው ዝም ብለን risk ብለን እንጥራውና በአማርኛ አላቅም ምን ሊባል እንደሚችል እኔ ክብደቱ በጣም ትልቅ ነው።
ኃላፊነት ወስደን
ወደቀ ማለት 10 ሰው ምናምን ሊሞት ይችላል እና እግዚአብሔርም ረድቶኛል። በዛ ቦታ ላይ ብቻ የእግዚአብሔር ስራ ነበረ ማለት ይችላል። በደፈናው ነው። እጅግ ደስ ይላል።
እስቲ ላንሳል። ለምሳሌ የኛ ፕሬስ ላይ ይመስለኛል 2007 ላይ የቴዎድሮስን ሴቫስቶፖል እና ያንተን ይሄ መብራት ትራንስፎርመር አያይዘው ጥሩ ነገር ተናግረው ነበር።
ህብረተሰብ ማስተባበር።
ደስ ይላልና እንዲህ አሁን የምትሰራውን ስራ እኔ አሁን ከመጽሔቶቹና እንትኖቹ ነው ያገኘ ነው፣ ግን ከኦሮሚያ ትምህርት ሚኒስቴር ድረስ ራሱ recognition ያገኘህበት እድል ሁሉ እንዳለ አይቻልም።
ለምሳሌ አሁን የኛ ፕሬስ የገለጸው መውጣት መውረዱ እጅግ ከባድ መሆኑን ሄዶ ያየ ጋዜጠኛ ስለሆነ ነው። ሊሆን የማይችል ነገር እና አፄ ቴዎድሮስም ሴቬስቶፖልን ወደ መቅደላ ይዞ ሲሄዱ ዶክተር ሄንሪ ብላንክ እና ያ የተጻፈው ምንድነው የእስራት ዘመን በሀበሻ ሀገር የሚል እስረኛው የነበረው ዶክተር ሄንሪ ብላንክ የጻፈው ነው። ከ160 ምናምን ዓመት በፊት የተጻፈ ነው እና በአማርኛም የተተረጎመ እዛ ላይ ምንድነው የሚገልጸው ሹማምንቱም በአንድ ወገን፣ እስረኞቹም በሌላ ወገን፣ አፄ ቴዎድሮስ ደግሞ ህብረተሰቡ ፊት ሆኖ መንገዱን እያስጠረጉ እጅግ ረጅም የሆነው መንገድ ይዘው ሄደዋል።
እንዴት
ህብረተሰብን ማስተባበር ምን ያህል ከባድ እንደሆነ መረዳት ስለቻለ ነው። እኛ ምን አገባን እኮ ይላል እኮ ሰው አንዳንድ ጊዜ የሆነ ነገር ለራሱ እየወሰደ እኛ ሰራተኛ ቀጥሮ ከፍሎ ምናምን ይላል።
yes
ይሄ ፍቅርን ስትሰጠው ለህብረተሰብ ዋጋ ስትከፍል ዋጋ ነው የከፈለው።
አብረኸው ስትሆን
አፄ ቴዎድሮስ በእግራቸው ባይሄዱ በበቅሎ እየሄዱ ቢሆን ኖሮ ምናልባት ያን ያህል ላይሄድ ይችላል። አብሮ በእግር ይሄዱ ነበረ። በየወሩ እዛ ስመላለስ ዳገትና ቁልቁለቱን ስወጣ ይሄ ልቡን ይነካል። ማንኛውም ደንዳናም ሰው ሊሆን ይችላል፣ በእርግጥ ክፉም ሰው ሊሆን ይችላል። ቢያንስ እንኳን በቃ ይረዳል።
ያንን ይረዳሃል ስሜቱን።
ያንን ለመግለጽ ነው። ሁለተኛ ነገር ያነሳው የኦሮሚያ ክልላዊ መንግስት በዚህ አመት ማለት ነው ህዳር ወር ላይ በእርግጥ ጥሩ እንትን ነበረ። ምክንያቱም የዚህን ትምህርት ቤት ነገር አያውቁም ነበረ እና ደብዳቤዎች ምናምን የደረሳቸው ስላልነበረ በአጋጣሚ ለአንድ ጉዳይ ሄጄ ነው እና እያስከፈሉ የሚያስተምሩ ትምህርት ቤቶች፣ በመንግስት የሚረዱ ትምህርት ቤቶች ስናበረታታ ስንሸልም ይህን ትምህርት ቤት የት ነበረ፣ ምንድን ነው እየተሰራ ያለው ብሎ የትምህርት ቢሮ ኃላፊ በአሁኑ ሰዓት ያሉት ኃላፊ ናቸው። ይሄ ትምህርት ቤት መሸለም አለበት ብሎ እንትን የተደረገው።
ያንን ነገር አይተው
በእርግጥ recognition ኑ ቀላል አይደለም። መምህራኖቼ አሁን እዛ እነዛ መምህራኖች ደሞዛቸው አነስተኛ ነው። እነዚህ መምህራኖች አነስተኛ መሆኑ ደሞዛቸው የበጎ ፈቃደኝነት ስሜት ውስጣቸው እንዲያድር በመናገር ነው ይሄን ያደረኩት ለልፋታቸውና ለድካማቸው እነዚህ ይሄ ደግሞ recognition ወይም ደግሞ የሜዳሊያ ሽልማት ሰርቲፊኬት መሰጠቱ የእኛ ማስተዋጽኦ አለበት የሚለውን ነገር ውስጣቸው ያድራል።
እንትን ውስጣቸው እንዲገባ
እኔም እናገራለሁ፣ ደስተኞች ይሆናሉ። የሁላችንም የተማሪዎቹም ጥረት አለ። ትምህርት ቤቱ በጣም በንጽህና ነው የሚያዘው።
ያስተማሪዎች
ንጹህ ውሃ አላቸው፣ ቧንቧ አለ። ከ300 ሜትር ርቀት ምንጭ አስቆፍሬ ቁልቁለቱ ነው በራሱ gravity ነው የሚወርደው።
የገባ
ንጹህ ውሃ ይጠጣሉ። ማብራት መምህራን ክፍል ማደሪያ ከ12 በላይ አለ። እነዚህ ሁሉ ጥረት የሚደረጉት እዛ አካባቢ ያለው ሰው የራሱንም ተሳትፎ ሲሆን ቤቱን ሳዋቅር እኮ አናጢ እንጨት ቆርቆሮ በማስመተበት ግድግዳውን ደግሞ የሚመርገው ገበሬው ነው።
አብሮ ያለ እዛው
ያው ይሄ እነዚህ ተሰባስበው የዚህን ትምህርት ቤት እውቅና አዎ ያንን ሽልማት ነው ይዤ ደግሞ ሄድኩት ትምህርት ቤት ሜዳሊያውንም ሰርቲፊኬቱን ይዤ ኑ አብረን ፎቶ እንነሳ፣ ይሄ ነው ውጤታችን ለትምህርት ቤቱ ለተማሪዎቹም ትልቅ ነው።
እዚያ አድርሰውታል። ያ በጣም ደስ ይላል። ያ ትልቅ ለተማሪዎቹ ያ እሱ ብቻ አይደለም።
ያ
እኔ በቁቤ የተጻፈ የኦሮምኛ መጽሐፍ ላይም የኦሮሚያ ጀግኖች መካከል በትምህርት ላደረግከው አስተዋጽኦ የሚል እዛ
አዎ ተጠቅሷል። አዎ
information አግኝቻለሁ።
የሆኑ page ኦች ላይ ተጽፏል። በእርግጥ እነዚህ በሜታ ሮቢ ወረዳ ውስጥ የተወለዱ እና በሜታ ሮቢ ወረዳ ውስጥ የተወለዱ ጀነራሎች አሉ። የታወቁ የታወቁ ብዙ ሰዎች በሜታ ሮቢ አዋሳኝ የሚሆኑ የሚታወቁ ጀነራሎች አሉ። በህብረተሰቡም በመንግስትም የሚታወቁ ሌሎችም በልማትም በተለያዩ ነገሮች የሰሩ እና የእኔ በእርግጥ እዛ ላይ ከነዚህ ውስጥ በህይወት ያለሁትም እኔ ነኝ።
Amazing.
ሁሉም ህይወትም ብዙ ሰዎች ተጠቅሷል። እኔ ነኝ በህይወት ያለሁት ማለት ይቻላል። እና በትምህርት ህብረተሰብን በመገንባት እንደ እውቀት
ረገድ የትምህርት ልማት ላይ ላረከው አስተዋጽኦ ይመስለኛል መጽሐፉ
እና አዎ እነሱም በጣም ገርሟቸው ነው አለ እንደዚህ የሚሰራ ሰው በህይወቱ ሳያስከፍል በነፃ የሚያስተምር ብለው ነው።
በነፃ። በጣም ከባድ ነው የምልህ 400 በላይ ተማሪ ነው አሁን ያላችሁ፣ ከ10 በላይ staff እንዳለ አይቻለሁ እዛም ያለው ወረቀት ላይ። እና አሁን በቅርቡ ለመምህራን ራሱ ጭማሪ ይኖራል እና
ያ
ለ10 መምህር በዲግሪ ደረጃ ያሉ ልጆች ናቸው እዛ ሳነብ ያየሁት እና ቀላል ነገር አይመስለኝም share የምታረገው ነገር የምትከፍለው ነገር እና ትልቅ ጠንካራ ነገር የሚጠብቅብህ ይመስለኛል። ምናልባት በመጨረሻ ላነሳልህ የፈለግኩት ግን አሁን መጪው 2009 ዓመተ ምህረት ከፊታችን አለ እና እምልህ እንደዚህ አይነት ነገሮችን አብረንህም ብንሆን ጥሩ ይሆናል ብዬ ስለማስብ ነው እምልህ። ይህንን ለሚመለከቱ የምትሰጠው ሀሳብ ካለ ሰዎች share እንዲያደርጉ እንዲጋሩ ወይ የምታስተላልፈው መልእክት ካለ ደስ ይለኛል።
በእርግጥ ለብዙ ሰው መሆን አለበት ብዬ እስካሁን ሰዎችን በአእምሯቸው ውስጥ ያላስቀመጡት ሊሆን ይችላል፣ ወይም እያሰቡ አጋጣሚውን እስከሚያገኙ ሊሆን ይችላል። አሁንም ደግሜ መናገር የምፈልገው የቀለም አባት መሆን ይቻላል ነው።
Yes.
በትንሽ ብር መሆን ይቻላል። የቀለም አባት መሆን ደግሞ በእጅግ የሚያስደስት ነገር ነው። አሁን ጨቅላ ስለሆኑ ላይመስለን ይችላል። ሲያድጉ ግን ሄደን ሲመረቁ የምንሰጣቸው ሀሳብ ይኖራል። መመሪያ የማያዛቸው ልጆች ልንፈጥር እንችላለን።
Yeah.
በሕግ ቢመረቅ በሕክምና ቢመረቅ ከተለያየ ነገር ራሱን ያጸዳ እንዲሆን አንድ ግለሰብ ወይም ደግሞ ኢትዮጵያዊ ወገኖቼ አስተምረውኛል እነሱ ለሱ የምንነግረው ነገር ይሄን ያንጸዋል።
የሚል ማንነት ውስጥ
ለዚህ ነው ነጮችም የውጭ ድርጅትም የተለያዩ NGO ዎችን በዚህ ትምህርት ቤት ዙሪያ ላይ እንዲሳተፉ አልፈቅድም። ግለሰብ ማድረግ ይችላል። ያ ግለሰብ ብቻውን መሄድ ይችላል።
yes
በነዛ ልጆች በስነ ልቦናቸው ላይ ተጽዕኖ እንዲፈጥር አልፈልግም እና
በሌላ ማህበረሰብ ነው ያገኘሁት የሚለውን ተጽዕኖ ማለት ነው
በራሴ ወገን በወንድሞቼ በራሴ ወገኖች በቃ በኢትዮጵያውያኖች አዎ በእርዳታ ድርጅት በተለያዩ ነገሮች የሚሉት ነገሮች እንዲፈጠር ይሄም ባህልም መቅረት አለበት ነው የምለው እኔ።
ያገኘሁት እድል ነው። እኛ ራሳችንን ተነስተን ለሌሎች መሆን አለብን።
አዎ ራሳችን አዎ ለምንድን ነው ሁልጊዜ ከደጅ የምንጠብቀው?
የምንጠብቀው እውነት ነው።
ምንም እርዳታ የምንጠይቅበት ምክንያት የለም። በቃ ቆፈር ቆፈር አድርገን እኮ የምንሰራቸው ብዙ ነገሮች እያሉን ሁልጊዜ ለምን እንለምናለን ነው።
Yeah.
በተማሪዎቻችን ላይ ደግሞ አንተ ይሄን ትምህርት ቤት እስቲ ሄጄ ልየው ብትል አንተን ሲያይ ኢትዮጵያዊ መሆንን ያውቃል። እኔ ነገ ይሄን ነገር አደርግላቸዋለሁ ስትል ደስ ይላቸዋል። ነጭ ግን ሄዶ ይሄን ነገር ማታውኑ እንዴት ብሎ ዲያስፖራ እንደሚሆኑ ነው የሚያስቡት፣ እንዴት ብሎ ነጭ ሀገር እንደሚሄዱ ነው የሚያስቡት እንጂ ለሀገራቸው ሊሰሩ አሉ።
Yeah.
ስለዚህ የቀለም አባት እንሆን ነው የምለው። በእርግጥ 2009 ከባድ ዓመት ነው የሚሆንብኝ፣ እጅግ የበዛ የሚከብደው። ምክንያቱም አሁን library ተዋቅረዋል፣ እነሱ ማሟላት አለብኝ። Shelf አለ፣ ኮምፒውተር አለ፣ photocopy machine ያስፈልገኛል፣ ፕሪንተሮች ያስፈልጋሉ፣ ወንበሮች ያስፈልጋሉ። እስከ ሁለተኛ ክፍል እስኪጨርሱ ድረስ ልጆችን ድንጋይ ላይ ነበር የማስቀምጠው። በኋላ ነው desk ኦች እየፈለኩ እየገዛው እያስጠገኑ ምናምን።
እያደገ እያደገ የመጣው yes.
አዎ በቃ ዩኒፎርም ሁሉ ገዛላቸው ነበረ። ስፖርት የሚጫወቱበት ሁሉ እገዛላቸዋለሁ፣ ማሊያ። አሁን ግን እየከበደኝ መጣ። መምህራኖቼ አሁን ብዙዎቹ ስራ እየፈለጉ ናቸው። Almost እየተው ይሄዳል።
ወደ ተሻለ መሄድ
አዎ፣ አሁን ደሞዝ እኔ የምከፍለው ደሞዝ በጣም አነስተኛ ነው። አሁን የምከፍለው እኔ ደሞዝ በወር 12,500 እንደዚህ ነው የምከፍለው ደሞዛቸው። በሚቀጥለው አመት ግን 25,000 ብር ነው የሚሆነው። በጣም እርግጠኛ ነኝ። አሁን ለምን መንግስትም የደሞዝ እድገት ስለመጣ ሊሰሙኝም አይችሉም። አንድ አመት ያገለግሉ፣ 2 አመት ያገለግሉ እየለቀቁ ነው የሚሄዱት። ምክንያቱም ግድ ነው። ያኔ በበጎ ፈቃደኝነት ነው። አሁን ሙሉ ደሞዝ ይፈልጋል። አዎ፣ ቢያንስ 2500 እንኳን ቢከፈላቸው ለ10 መምህር 25,000 ብር ነው። ይሄ ለእኔ አሁን በጣም ከባድ ነው። ሰዎች ይሄንን እንዲረዱልኝ እና ምናልባት በውስጣቸው ያለ ነገር ካለ ከጎኔ ቢሆኑ ደስ ይለኛል።
አብረው እንዲሆኑ
በአመት ቀላል አይደለም ይሄ ወጪ።
በጣም በጣም።
እና ወደ እጅግ የበዛ ነው የሚሆነው። ወደ 250 ሺህ አካባቢ በአመት 250 ሺህ ብር ነው የማወጣው ማለት ነው። ይሄ ብቻ አይደለም፣ ብዙ ነገሮች
ሌሎች መሰረታዊ ወጪዎችን ሳይጨምር ማለት ነው። እንግዲህ እኛም እንግዳ አድርገን እዚህ ስንጠራ ካንተ ተሞክሮ እኛ ምን ማድረግ እንችላለን፣ አሁን ከፊታችንም ያለ የሚጀምር አመት ስላለ ከተማሪዎች angle እኛስ ምን ማድረግ እንችላለን የሚለውን አንደኛ ካንተ ተሞክሮ እኛ እንድንነሳሳ ከማሰብ አንጻር ነው። እና ተመልካቾች ብዙ ነገር ልባቸው እንደሚነሳሳ ተስፋ አደርጋለሁ። ለአንድ ልጅ፣ ለሁለት ልጅ፣ ለ10 ልጅ ሊሆን ይችላል፣ ለመቶም ልጅ ሊሆን ይችላል። ተመልካቾች ከአንተ ተሞክሮ ተነስተው ይሄዳሉ ብለን ስለምናስብ፣ ሁለተኛ ደግሞ አንተና ሌላው ማህበረሰብ ደግሞ እንዲህ የመገናኘት እድልም ከመፍጠር angle ነው እንደዚህ አይነት ሰዎችን የምናመጣውና ለተመልካቾች የማስተላለፍ የምፈልገው አብራችሁት መሆን የምትፈልጉ ሰዎች screen ኑ ላይ ያለውን አድራሻ በመጠቀም ልታገኙት ትችላላችሁ። ከእሱ ጋር ብቻ ሳይሆን ደግሞ በግላችሁ በ2008 አሁን በ2009 በሚጀምረው ዓመት እናንተም ደግሞ ለአንድ ልጅ ለሁለት ልጅ ልትሆኑ ትችላላችሁና ልባችሁን በፍቅር እንድታነሱት ለማበረታታት ከማሰብ angle ነውና ዘውዱ በጣም ደስ ብሎኛል። ይሄንን ተጉዘህ መጥተህ ይሄንን የመሰለ ድንቅ ጊዜ ስለሰጠኝ ጌታ ኢየሱስ ይባርክህ ማለት እወዳለሁ። Thank you። ስትከታተሉ የቆያችሁት ኪያ ሾው ነው። ከወንድም ዘውዱ ጋር ያረኩት ቆይታ ይህንን ይመስል ነበረ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ያለፉ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙ ትችላላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አብይ ታደለ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።